ጤና ይስጥልን። ይህ ኢትዮ ፕላስ ነው። አይበለውና ዓለም ወደ ሙሉ የኒውክሌር ጦርነት ውስጥ የምትገባ ከሆነ ይህ ዛሬ ዓለም ረቋል እጅጉንም ዘምኗል የምንለው ስልጣኔ ማብቂያው ሆነ ማለት ነው። ያደጉ ሀገራት ከድህነት በታች ያሉ ሀገራት በሚል መርጦ የሚተወው ስፍራ አይኖርም። በእጃቸው የታጠቁ ሀገራት ቢሆኑም ሌላኛውን አጥፍቶ እነርሱን እንደማይምራቸው ጠንቅቀው ያውቁታል። ታዲያ ይህ ሆኖ ሳለ ለምን በእጃቸው አስገቡት ካልን ግን እኔ ከሞትኩ ሰርዶም እንዳይኖር በሚል ስሌት ነው። አሁን በዘጠኙ ሀገራት እጅ ያሉ የኒውክሌር ቦምቦች ቢፈነዱ በደቂቃዎች ውስጥ እስከ 7 ቢሊዮን የሚደርሰው የዓለም ሕዝብ ረጋፊ ነው። በየዱሩም ሆነ ከሰው ጋር ያሉትም እንስሳቶች በአንድነት ወደ ብናኝነት ይለወጣሉ። በጠቅላላው መቅሰፍት ወረደ እንደማለት ነው። ታዲያ በጣም የሚያስገርመው የቦምቡ ክፋት ይህን ያህል ጥፋት እንዳለው እየታወቀም የሰው ልጅ እስካሁን በታሪክ ውስጥ እነዚህን ሁለት ቦምቦች ጥቅም ላይ መዋሉ ነው። በዚህ ድርጊት ተደንቀን ሳንጨርስ አሁንም በዘመናችን በዚህ ቦምብ የሚዛዛቱ ሀገራት መኖራቸውን ስንመለከት ደግሞ የጊዜ ጉዳይ እንጂ ዛሬም ጥቅም ላይ የመዋል እድል አለው ወደሚል ስጋት ያመራናል። በተለይ ደግሞ ይህንን ተፈሪውን የኒውክሌር ጦርነት አሜሪካ ወይ ደግሞ ሩሲያና ቻይና ጀመሩት ማለት አንዳች ሕይወት ያለው ነገር አይገኝም እንደማለት ነው። ከነዚህ ሶስት ሀገራት አንዳቸው የኒውክሌር ቦምብ ቢያፈነዱ በጣም ትልልቅ ከተሞች በደቂቃዎች ልዩነት ወደ አመድነት፣ እጅግ ሰማይ ጠቀስ ህንፃዎች ደግሞ ወደ ፍርስራሽነት ይለወጣሉ። በሚሊዮን የሚቆጠሩ የሰው ልጆች በደቂቃዎች ውስጥ እንደ ቅጠል ይረግፋሉ። ለጊዜውም ቢሆን የመትረፍ እድል ያገኙ ሰዎች ከሞት ያልተናነሰም የጤና ችግር ያጋጥማቸዋል። በመቶ ሺዎች ኪሎ ሜትር ርቀት ላይ ያሉ ስፍራዎች ሳይቀሩ በመርዛማው ኬሚካል ይበከላሉ። ንጹህ አየር የሚባል የሚሆን ንጹህ ውሃ በጭራሽ የማይታሰብ ይሆናል። መሰረተ ልማቶች የሚባሉት ነገሮችም እጅግ ቅንጦት ወደ መሆን ይለወጣሉ። ውሃ፣ ኤሌክትሪክ፣ ኢንተርኔትና ትራንስፖርት የሚባሉት ነገሮች ከኒውክሌር ጦርነት በኋላ ፈጽሞ የማይታሰቡ ናቸው። ዛሬ ሀያል ነኝ፣ ሁሉም ነገር ከኔ በታች ነው የሚሉ ሀገራትና መንግስታት ፍጻሜያቸው ይሆናል። የኒውክሌር ቦምቡ ኢላማ ካደረገበት ቦታ በመቶ ሺዎች ኪሎ ሜትር ርቀት የሚገኙ ሰዎች ቢሆኑ እንኳን ካንሰርን ጨምሮ ለሌሎች ከፍተኛ በሽታዎች ተጋላጭ ይሆናሉ። በዚህ ሰዓት በዘጠኙ ኒውክሌር ታጣቂ ሀገራት እጅ ውስጥ 12,700 የኒውክሌር የጦር መሳሪያ እንዳለም መረጃዎች ያሳያሉ። ሰብልም ሆነ እንስሳ የሚባል ነገር ከቶ ወደ አለመኖር ይመጣሉ። ምድር ሰብል ማብቀልን ፈጽሞ ወደ ማቆምም ትገባለች። እናም ይህንን ተከትሎ የጅምላ ረሃብና ጠኔም ይከሰታል። እስከ 7 ቢሊዮን የምድራችን ሕዝብ በቀናት ውስጥ ይሞታል። የተረፉትም ቢሆኑ የአእምሮ ህመምን ጨምሮ ለሌሎች ከፍተኛ በሽታዎች ይዳረጋሉ። ወዲያውኑ ለሞት ያልተዳረጉት መድማት፣ ማስመለስና የራስ ፀጉራቸውን በደቂቃዎች ልዩነት ውስጥ ወደ ማጣትም ይመጣሉ። በሺህ ዓመታት የተገነባው የሰው ልጅ ዘመናዊ ስልጣኔም በደቂቃዎች ውስጥ ፍጻሜው ይሆናል። ታዲያ ይህንን ሁሉ ምድራዊ ቅጣት የሚያመጣው የኒውክሌር ጦርነት ይጀመራል ወይ የሚል ጥያቄ ካነሳን በሚያሳዝን ሁኔታ መልሱም አዎ ሊከሰት ይችላል ነው። 9 ኒውክሌር ቦምብ በታጠቁ ሀገራት መካከል ፖለቲካዊ ውጥረቱ አይሎ ወደ መጨረሻው ከመጡ ወደዚህ ክፉ ጦርነት ሊገቡ ይችላሉ። አሜሪካ ከሩሲያ ጋር፣ ቻይና ከአሜሪካ ጋር፣ ህንድ ከፓኪስታን ጋር ያላቸው ግንኙነት መርገብ ወደማይችልበት ደረጃ የሚሸጋገር ከሆነ ይህ ክፉ ጦርነት ተጀመረ ማለት ነው። ከዚህ ውጭ ደግሞ የኒውክሌር ጦርነት አገራት ለማስፈራራትና ሐሰተኛ ማስጠንቀቂያ ጠላት ለሚሉት አካል ለመስጠት በስህተት ስሌት ሊያስጀምሩት ይችላሉ። ከዚህ ውጭ ደግሞ በኮምፒውተር ችግር ምክንያት ይህ መቅሰፍት የሆነው ቦምብ በስህተት ሊተኮስ ይችላል ተብሎም ይሰጋል። ሌላው ስጋት ደግሞ የሳይበር ሀከሮች የኒውክሌር ቦምብ ማዘዣ ስርዓቱን በማበላሸት የተሳሳተ alarm በማሰማት ሌሎች ሀገራት ቀድመው እንዲተኩሱትም ሊያደርጉ የሚችሉበት ሁኔታ ይኖራል የሚል ግምት አለ። አሁን በተጨባጭ ሁኔታ የሩሲያና ዩክሬን ጦርነት እንዲሁም የኔቶ ውጥረት ሩሲያ በስህተት ወደዚህ እንድታመራ ሊያደርጋት ይችላል ተብሎም ይፈራል። ከዚህ በተጨማሪ ቻይና በታይዋን ላይ በምታራምደው አቋም ምክንያት ከአሜሪካ ጋር ያላት ግንኙነት በውጥረት የተሞላ መሆኑም ሌላው የሚፈራው ጉዳይ ነው። ከዚህ ውጪ የግጭት ታሪክ ያላቸው ህንድና ፓኪስታን ሁለቱም የኒውክሌር ቦምብ የታጠቁ አገራት በመሆናቸው ስጋቱን ከፍ ያደርገዋል። የሰሜን ኮሪያ ጉዳይም በቀላሉ የሚታይ አይደለም። ታዲያ ለምን እስካሁን አገራት የኒውክሌር ጦርነቱን እንዳልጀመሩት ስንጠይቅ ይህ የኒውክሌር ቦምብ ሁሉንም የሚያጠፋ በመሆኑ ነው። እናም ይህ የኒውክሌር ጦርነት በተባባሰ የፖለቲካ ትኩሳትና ውጥረት አሊያም በሰው ልጆች ስህተት ወይ ደግሞ በመሪዎች የተሳሳተ ውሳኔ ሊጀመር ይችላል። ከዚህ በፊት በዓለም ታሪክ አንድ ጊዜም የኒውክሌር ቦምብ ፈንድቷል። በሁለተኛው የዓለም ጦርነት ወቅት አሜሪካ ሁለት የኒውክሌር ቦምቦችን በጃፓን ሁለት ከተሞች ላይ ጥላለች። በሁለቱ ከተሞችም ከ220 ሺህ በላይ ጃፓናውያን እንደሞቱም በታሪክ ተመዝግቧል።